ሰፈር ላይ ሰው ስለማይጠፋ ነው እንጂ እስከዛሬ እኔ ነበርኩ ሟች ነበርኩ።
በሉት እጁን በሉት እየመረጠች ቦታ እግሩን በሉት እያለች ቦታ እየመረጠች በጣም
ምን አይነት መርዝ ሴት ነች አንተ።
ድብደባውን በተሳለጠ ሁኔታ ነው ስትመራ የነበረው። እዛው ሰፈር የታወቁ ናቸው፣ የሚታወቁ ናቸው።
እንዴ በጣም በብዙ ወንጀል የታወቁ ናቸው። እዛ ስንቴ ታስረው ስንቴ ተፈቱ፣ አንዴ በስርቆት አንዴ ሰው እየወጉ በጣም ብዙ በጣም አስቸጋሪ ልጅ ከነሱ ጋር ነው የምትውለው። ሰሞኑን እኮ እያዩዋት እዛ ማለት በተለይ አሁን አንተ ላይ የደረሰውን ነገር ካየሁ በኋላ እሷ ለማንም የምትመለስ አውሬ ነች፣ ሴጣን ነች እሷ።
ስታሳዝን አዎ አትሳቅ።
እንደዚህ ልትከታተፈ። እሺ
አትሳቅ። እኔ ያወራው ምን ለቁም ነገር ነው። አሁን እኮ እንዴ ሳምሶን ይኸውልህ ተው፣ አሁን ቁም ነገር ነው የሆነ የነገርኩህ። አንተ አትሳቅብኝ። እኔ ላይ
እሺ እሺ። ማታ ነበር ቀን ነበር?
አይ ማታ አልነበረም ቀን ነበር። ደግሞ የሚገርምህ እንጂ የምልህ
በኩለ ቀን ነው እንደዚህ ያደረጉ።
10 ሰዓት ምናምን እንደዚህ አካባቢ ቢሆን ነው መርጠውታል። ሰው ያለበት ቦታ ላይ አስበው አይቀጥሩኝም። ግን ህግ ፊት ከመቅረቧ በፊት እኔ ፊት መቅረብ አለባት። ስለዚህ አንተ እንደምንም ብለህ ግን የተመልካችም ፍላጎት ይመስለኛል እንደምንም ብሎ አይደል ተመልካቾቼ እሷን ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ተመልካቾቼ፣ እንግዲህ ያው ዛሬም ከረጅም ጊዜ በኋላ ተመልሼ ወደ እናንተ መጥቻለሁ ማለት ነው በአንድ ፕሮግራም። ያው እንግዲህ እንደምታዩኝ ባለፈው ጋደም ብዬ ነበር፣ አሁን ተቀምጬ ያው እያወራችሁ ነው። ክብር ምስጋና ይግባው። አሁን ደህና ነኝ። ያው እንደምታዩትም ትንሽ የሚታየው ከሆነ I don't know።
አይዞን አይዞን። እንዴ ስፌት ነው እንዴ አንተ?
አይደለም፣ ደህና ነኝ ሳምሶን።
እስቲ ቆይ።
ምን ደህና ነኝ ተለጥፎ የለ እንዴ? አሁን ነው እንዴ ደህና ነህ የምትለኝ?
አይዞህ አይዞህ፣ እግዚአብሔር
አድርግልኝ እንዴ።
ኧረ በል ምንድን ነው እንዴ?
በቃ
አይዞህ አይዞህ አይዞህ።
አዎ። ስለዚህ ተመልካቾቼ ያው እንደነገርኳችሁ እኔ አሁን ከሞላ ጎደል ጥሩ ሁኔታ ላይ ነው የምገኘው።
ካልተመቸ ቆይ ትንሽ ከፍ
አዎ አይ ይውለቅ ይውለቅ ቆይ
ይሻላል። አዎ ይሻላል እንደሱ። አይዞህ አይዞህ።
ያው ከሞላ ጎደል ያው ጥሩ ሁኔታ ላይ ነው የምገኘው። እጄም አሁን የኛው ሽሯል already ቆንጆ ነው። ትንሽ እችኛዋ ትንሽ ጊዜ ይቀራታል ብለውኛል። እንግዲህ I don't know ምን ያህል time እንደሆነ ትንሽ ያው እችላለሁ ማንቀሳቀስ፣ ያን ያህል እንትን አይገድበኝም። ተመስገን ነው ፈጣሪ። ያው ለእናቴም ቃል በገባሁላት መሰረት እንግዲህ ያው ሳምሶንንም እዚህ ስቱዲዮ ጠርቼ ቤቴ ጠርቼ ለማነጋገር ችያለሁ ማለት ነው። ሳምሶኔ
ወይ ደህና ነህ? እንዴት ነህ ዶክተር?
እኔ ደህና ነኝ እኔ።
አይዞህ አይዞህ።
ያው
እንደውም አሁን ደህና ነህ፣ በደንብ ተሽሏል እኮ። ቪዲዮ ላይ ሳይ እኮ በጣም ደንግጬ ነበረ። እንዲህ በጣም በቃ ግራ ገብቶኝ ነበረ እና ትንሽ ስራ በዝቶ እንደውም ዩቲዩብ ምናምን ትንሽ እየገባ አልነበረም እና ደውለህ ስትነግረኝ እኮ ገብቼ ሳየው በጣም አዝኛለሁኝ። እንደዛ ሆነ በጣም ከባድ ነው። እንዲህ ስንት ውለታ ያልክልኝ ስንት ያደረክልኝ ሰው እንደዛ ሆነ ማየት ለእኔ በጣም ከባድ ነበረ። አሁን በጣም ተሽሏል። እንደውም እግዚአብሔር ይመስገን ጥሩ ነው።
አዎ በጣም እግዚአብሔር እንግዲህ ያው ባለፈው ወገባ ገዳይም ብሎኝ ነበረ። አሁን ያው መቀመጥም አልችልም ነበር ምናምን ብዙ ሙዝ በላሁበት። ያው እንግዲህ ክብር ምስጋና አሁን ደህና ነኝ በጣም።
ማማም በደንብ ጠግነውሃል። ጥሩ ነው በጣም።
አዎ ማዘርዬ በደንብ በጣም ምንም አይደል ምንም አይደል።
አይዞህ አይዞህ አይዞህ። አሁን እንዴት ነው? እየተሻለ ነው?
አሁን ደህና ነኝ ሳምሶኔ፣ አሁን ደህና ነኝ፣ ችግር የለውም።
እሺ አይዞህ፣ እግዚአብሔር ጨርሶ ይማርህ።
አሜን አሜን። ሳምሶኔ ያው ተመልካቾቼ እንግዲህ ያው እንደምታዩ ሳምሶን እዚህ ጋር ብዤዋለሁ ማለት ነው።
በእርግጥ የተወሰነ ነገር እኔም አውቅ ነበረ፣ ግን
እንዴት ማለት አውቅ ነበር ማለት
እኔም ጋር እየደወለች ብዙ ጊዜ እንደዚህ ታስፈራራኛለች። ቪዲዮን አስጠፋልኝ፣ አለበለዚያ በቃ የሆነ ነገር አደርጋለሁ ትለኛለች። በጣም በተለያየ ሰው ነው ታስደውልልኝ።
ቪዲዮ okay፣
ያኛውን ቪዲዮ አለ አይደል? አዎ፣ በዛ ምክንያት አስጠፋልኝ፣ አለበለዚያ አንተንም እሱንም ነው ማጠፋችሁ እያለችኝ ነበር። እኔ ጋር ራሱ ደውላ ግን ይህን አልጨክና እንደዚህ ሁሉ ነገር ታደርጋለች ብዬ እኔ በፍጹም በፍጹም እንደዚህ አይነት ነገር ታደርጋለች ብዬ አላሰብኩም ነበር።
እናንተ ለምን አልነገርከኝም ታዲያ? አሁን ይሄንን
አይ እኔ እንደዚህ ይህን የሁሉ እንትን ትላለች ብዬ አሀ ለዛ ነዋ ታዲያ ባለፈው ራሱ ከሆኑ እኮ በጣም ዱርዬ ከሆኑ ልጆች ጋር ሲጋራ እያጨሰች እንደውም እዛ እኛ ሰፈር አይቻታለሁኝ እኮ ለካ እየመለመለች ነው ማለት ነው ያኔ።
አሀ ሰፈር ውስጥ ከሰፈር ልጆች ጋር ምናምን
ወይ ጉድ! አዎ ሲጋራ እያጨሰች ምናምን ከሆኑ ልጆች ጋር የሆነ ንቅሳት ፊታቸው ላይ ራሱ ንቅሳት ያሉ የሆኑ በጣም ዱርዬ ሰፈር ላይ ስንት ስራ ሰው የሚገድሉ ስንት ነገር የሚያደርጉ ልጆች።
ኧረ እባክህ
አዎ እዛ ቆማ ለካ ይህንን ነበረ ስታደርግ የነበረው ለካ።
ምን ንቅሳት ምናምን ነበራቸው ፊታቸው ላይ ምናምን?
ምን አይነት ሴጣን ነች በእናትህ አንተ እ? አዎ ንቅሳት አላቸው ልጆቹ፣ በጣም ዱርዬ ናቸው። ስንቴ ሰው አንዴ ሰው ገለው አንዴ ሰው ደብድበው ስንት በስርቆት በምን በጣም የሚፈለጉ ልጆች እኮ ናቸው። ስንቴ እስር ቤት ገብተው የወጡ ልጆች ናቸው።
ወጣም ወረደም ግን መናገር ነበረብህ ነው። አሁን ይሄንን አሁን ንቅሳት ያለበት ሰው ጋር አየኋት ምናምን አሁን ብትነግረኝማ ምን ዋጋ አለው?
አይ ጉድ!
በሰዓቱ ብትነግረኝ ቢያንስ አይ እጠነቀቅ ነበር በጣም ለደውል ነው ብሎ አልሄድም ነበር እኔ።
አይ እኔ ይሄን ያህል እንደዚህ በድፍረት እኔማ እኔ ምን ላድርግ?
አንተ ና አንደኛ ያስመታል
እኔ እኮ ይኸውልህ ይሄን ያህል እንደዚህ በድፍረት ይሄን ያህል ታደርጋለች ብዬ እኔ በፍጹም አልጠብቅም ከሷ አንደኛ እንጂ እንደዚህ እስቲ ቆይ እስቲ ስለ ሁኔታው ስለነበረው ሁኔታ እስቲ ንገረኝ፣ እስቲ በደንብ ንገረኝ ስለነበረው ሁኔታ።
መናገር ነበረብህ ነው። እንዴት አትጠብቅም? እንዴት ነው የማትጠብቀው? ጓደኛዋን አግብተህ
አንተ አይተሃታል? እዛ ጋር ነበረች አንተ ስትደበደብ?
እንዴ እሷ ነበረች እኮ ነገሩ ስትመራ የነበረው ኮሚሽነር ሆና እንዴ በሉት እጁን በሉት እየመረጠች ቦታ እግሩን በሉት እያለች ቦታ እየመረጠች በጣም
ቲ ይህን ያህል ምን አይነት መርዝ ሴት ነች አንተ።
ድብደባውን በተሳለጠ ሁኔታ ነው ስትመራ የነበረው። ምንም ማልዋሽ ጎበዝ ነች። እነሱም በደንብ ተከትለዋል ምክሯ በደንብ ደብድበውኛል። ያው እንደምታየኝ አሁን almost 4 ሳምንት እንደዚህ አልፎኛል። ኧረ በጣም ረጅም ጊዜ ሆኖኛል። እስካሁን እንግዲህ ያው በተሳካ ሁኔታ እንደዚህ አድርገውኛል። ይኸው ለዚህ ሁሉ ደግሞ ምክንያቱ አንተ ነህ። እንግዲህ ይሄን ነው የምለው፣ መናገር ነበረብህ ነው
እኔ ምን ላድርግ? እኔ እኮ እንደዚህ አንተ ብዙ ነገር ብዙ ነገር አይደለም። እኔ ይሄን ያህል እንደዚህ በድፍረት ታደርጋለች ብዬ እኔ እንደዚህ አላሰብኩም። አንደኛ፣ ሁለተኛ ደግሞ ይኸውልህ አይደለም ስማኝ፣ እኔ አሁን እንድትረጋጋ ነው የምፈልገው ዶክተር።
አይደለም እኮ ሳምሶን፣ እኔ 2 ደቂቃ ብቻ ነው የምናደደው። እኔ 2 ደቂቃ ብቻ ነው የምናደደው። አሁን ይኸውልህ
ይኸውልህ አንደኛ እኔ ይህን ነገር እንደዚህ በድፍረት ታደርጋለች ብዬ አላሰብኩም ነበረ። በቃ እሷ ግን በጣም ትልቅ ሴጣን እንዳለባት ያወቅኩት አሁን ነው። በቃ እሷ ምንም ነገር እኛን ለማድረግ እኔ ስንት ዛቻ እንደነበረብኝ እኔ ብነግርህ አሁን እራሱ ታስደውላለች።
ንገረኝ እስኪ ምን ምን አለች?
ቪዲዮ አስጠፋ እያለች ስንት ቀን ነው እየደወለች የምታስፈራራኝ። ስለዚህ እኔ ማለት በቃ እንደዚህ ይፈጠራል ብዬ በፍጹም። ሁለተኛ ደግሞ አንተ ቆይ ስትሄድ ማለት ዝም ብሎ እሷ ነች የደወለችልህ ወይስ ማን ነው የደወለልህ?
አይ የተደወለማ በሌላ ሰው ድምጽ ነው። ስልኩን ይኸውልህ፣ ስልኩን ደግሞ ይዤዋለሁ እኔ ስልክ ቁጥሩን ይዤዋለሁ። አሁን እንደው ጊዜ ጠብቄ እኔ በራሴ ሰዓት ላይ የማደርገውን አደርጋለሁ። ገብቶሃል? ስልክ ቁጥሩን ታውቀዋለህ?
እስቲ
ይሄን ቁጥር
ቆይ እስቲ ለማንኛውም
ምን ተደውሎ ምናምን ከሆነ ብለህ ነው ወደ አንተ
እስቲ ቆይ check ላድርገውና
ሊሆን ይችላል። By the way እንደዛማ
አይ ይሄ ስልክ እኔ ጋር ተደውሎ አያውቅም። እኔ ጋር የሚደወለው ይሄኛው ነው። ቆይ ላሳይ። ይሄኛውን ስልክ ነው የሚደወለው ብዙ ጊዜ፣ በጣም ብዙ ጊዜ ማስፈራሪያ የሚደርሰኝ እሷ ነች፣ በሌላ ሰው እያስደወለች እሷ ነች እንደዚህ የምታደርገው እንደዚህ የምትጫወትብኝ።
እኮ እሷ ነች የምትደውለው አይደል? ነው ሌላ ሰው ነው የሚደውለው? Okay ምንድን ነው የምትለው? እየደወለች ምንድን ነው የምልህ? አሁን በቃ እኮ ተፋታችኋል የምልህ እኔም ተደብድብ ያለው ምንድን ነው እሷ ፍላጎቷ? ምን አድርግልኝ ምንድን ነው እሷ point ቷ? ምን አድርግልኝ ነው የምትልህ?
እንዴ አይ አይደለም።
የምታውቀው ነገር አለ እዚህ ላይ?
ይሄ እኮ ይኸውልህ ማለት ይሄን ያህል ደረጃ የሚያደራርስም አልነበረም። አንተንም እኮ እንደዚህ ማድረግ አልነበረባትም እሷ። ይኸውልህ አንደኛ የምትጠይቀኝ ነገር ቪዲዮ አለ አይደለ? ባለፈው እንትን እናንተ ሚዲያ ላይ የተለቀቀው ቪዲዮ አለ እና እሱን ቪዲዮ ይጥፋልኝ በቃ ቤተሰብ ጓደኛም እንደገና መስሪያ ቤትም ሁሉም ሰው አወቀኝ፣ ሁሉም ሰው አይቶታል እና እሱ ቪዲዮ ይጥፋልኝ ነው የምትለው።
አዎ አዎ
እኔ ደግሞ ያ እናንተ የምትወስኑት ነገር ነው፣ እኔ እንትን የምለው ነገር ስላልሆነ እነሱን አናግሪያቸው ስላት ምንም እንትን አትልም።
okay እውነት ነው እውነት ነው።
እሷ ከኔ ጋር ነው ያላት ችግር ማለት ነው። እና ያንን ነገር ነው አዎ ያንን ነገር ነው የምትፈልገው።
አዎ እኛም ማናገር ነበረ፣
እና እኔ ደግሞ ያን ያህል አይ እኔ ይህን ያህል ትኩረት አልሰጠሁትም።
ግን አንተ ለምን ለኔ ያልነገርከኝም እሱን አሁን
ምክንያቱም አንደኛ ቪዲዮ መረጃ እንትን እንዲል እኔም ደግሞ በጣም ብዙ እንትን ስለነበር በሰዓቱ ሁሉም ሰው እንዲያውቅልኝ ነው የተለቀቀ ያ ቪዲዮ አይደለ?
እንዴ? እሺ አዎ አዎ
ምን እንደምታደርግ ሁሉ ነገር ስራዋን ሁሉ ነገር ስለሚታወቅ ነው።
እውነት ነው። አዎ
ለዛ ነው እንደዛ የተለቀቀው። እና ቢጠፋ ማለት በቃ እኔ ያንን ነገር እናንተ የምትወስኑት ነገር ነው ብዬ ነው በቃ ዝም ስላት በጣም በተደጋጋሚ እየደወለች እገልሃለሁ፣ አንድ የሆነ ነገር አደርጋለሁ፣ የሆነ ነገር ጭራሽ ከገዛኝ ጓደኛዬ ጋር ምናምን እያለች በጣም የማትለው ነገር የለም እኮ። እንዴ እኔ አሁን አንዳንዴ ለመናገር የሚከብድ ቃላት ራሱ በጣም የሚያወሩት ነገር የሚያስጠላ ነገር ነው። በቃ እንዲህ በጣም ከባድ ከባድ አዎ በቃ እንገልሃለን ነው።
እንዴት ዛቻው?
ከዛም በኋላ የሆነ ነገር በቃ የምታስደውልባቸው ሰዎች ራሱ የሆነ ወሮ የሆነ ገዳዮች ምናምን ናቸው መሰለኝ። በቃ በጣም ነው የሆነ እኔ ራሱ ግራ ገብቶኝ ነበረ። በቃ እኔ ላይ ነበር እንደውም ያንተ ላይ አሁን ያየሁት ነገር እኔ ላይ ከመቼ ከዛሬ ነገ ከዛሬ ነገ እኔ ላይ ተፈጠረ እያልኩ በጣም እየፈራው ነበር። አሁንም ስጋት አለኝ።
አንተስ ምንድን ነው ምላሽ በሰዓቱ አሁን ምንድን ነው?
እኔማ ምንም ቦታ አልሰጠኋትም። ምክንያቱም እሷ ሁሌ እንደዚህ ነው፣ ሰውን ህይወት መበጥበጥ፣ የሰውን ህይወት ማበላሸት ምናምን ስለሆነ ስራዋ፣ በቃ እኔ ዝም ብዬ ህይወቴን ለመኖር ነበር የፈለኩት። መፈልገውም እሱን ነው። እኔ ላይ እንድትደርስብኝም አልፈልግም። በቃ።
ታዲያ እንዴት ግን እስካሁን እኔ ጋር አንተ ጋር ሳትደርስ እኔ ጋር እንዴት ቀድማ ደረሰች ብዬ ያሰብኩ ነበርና ዋናው አንተ የጎዳት አንተ ሆኖ ሳለ እንዴት እኔ ጋር ቀድማ?
እኔም ጋር በነገራችን ላይ ስንት ቀን ሙከራ እንደተደረገብኝ ብነግርህ የምር በጣም ነው የሚገርም ማለት ነው።
እንዴት?
ስንት ቀን ነው እኔ ያመለጥኩትኝ። በቃ በአጋጣሚ የሆነ ሰው ይመጣልኛል፣ የሆነ ቦታ ሊይዙኝ ሲሉ ሰው ይመጣል። ከዛም በኋላ 2 ቀን በጣም በጣም
ታስታውሳቸዋለህ? እንደዚህ ፊጋ እንትና ይሄ ገጽታቸው ምናምን ነገር ታውቀዋለህ? እንደዚህ አሁን ብታይ?
አዎ፣ ፊታቸው ላይ ይኸውልህ ንቅሳት አላቸው። እዚህ ጋር በጣም ንቅሳት አላቸው። በጣም ሰፈር ላይ አስቸጋሪ፣ በጣም አስቸጋሪ ልጆች ናቸው። እኔ መንገድ ላይ ምናምን ቆሞ ታያቸዋለህ አንዳንዴ ራሱ።
እዛው ሰፈር የታወቁ ናቸው፣ የሚታወቁ ናቸው።
እንዴ በጣም በብዙ ወንጀል የታወቁ ናቸው። እዛ ስንቴ ታስረው ስንቴ ተፈቱ፣ አንዴ በስርቆት፣ አንዴ ሰው እየወጉ፣ በጣም ብዙ በጣም አስቸጋሪ ልጆች ከነሱ ጋር ነው የምትውለው። ሁላ ሰሞኑን እኮ እያዩዋት እዛ።
ያው ግን ልታስፈራራን ፈልገህ ይሆናል ከነሱ ጋር የምትሆነው። በፊት ከነሱ ጋር ምንም እንትን አልነበራትም፣ ግንኙነት አልነበራትም በፊት ከነሱ ጋር።
አይ እኔ እንደዚህ እንትን ብላ ምናምን አይቻት አላውቅም። Actually በትክክለኛው እንደዚህ ከነሱ ጋር ምናልባት ግንኙነት ኖሯ ሊኖር ይችላል። ግን እኔ ግን እንደዚህ ከነሱ ጋር እያጨሰች ምናምን ግን እኔ አይቻት አላውቅም።
ታዲያ አሁን ለሰዎች ምናምን ነገር ተናግረሃል? ያው የገጠመህ ነገሮች ሰው የሚደውሉልህ ምናምን የተናገርከው ሰው አለ ወይ? ይሄ መክሰስ ለህግ ምናምን ነገር የሄድክበት ነገር የለም?
አይ እኔ አሁን ማለት በእንትን ምን ብለህ እንትን ትላለህ? አሁን በቃ ትክክለኛ አለ አይደል የሆነ ነገር እንትን ብላ ብትመጣ እንደዛ ወይ ለቤተሰብ ታሳውቃለህ ወይ እንደ ሌላው ጊዜ መጥቼ እናንተ ሚዲያ ላይ አሳውቃለሁኝ። ግን አሁን ግን በቃ የሆነ ኃይለኛ ማስፈራሪያ ነው። ብታይ ከስራ ቦታ ራሱ ማታ ላይ ስመጣ እንደዚህ የሚከተለኝ ሰው አለ።
ኧረ እባክህ።
ከኋላ ከኋላ አዎ።
ሁልጊዜ?
እንዲህ በቃ ይኸውልህ እኛ ሰፈር ሰው አይጠፋም። ለእንደዚህ አይነት ነገር ደግሞ አይመችም እንጂ እስከ ዛሬ እኔ ሲጀመር እኔ አንተን እንደዚህ ታደርጋለች ብዬ አላሰብኩም። ይሄ በቃ የሆነ ቀን የሆነ ነገር ታደርግ በቃ የሆነ ነገር ታደርገኛለች ብዬ የምጠረጥረው የምፈራውም የነበረው እኔን ነው፣ ራሴን ነው እንጂ አንተን እንደዚህ ታደርጋለች ብዬ በፍጹም አላሰብኩም። እንዴ አንተ ማታ ማታ ላይ እየተከተሉኝ እኮ ይኸውልህ ሰው ሲያዩ ምናምን ነው የሚመለሱት እንጂ በጣም በጣም በሚያስፈራ ሁኔታ አንዳንዴ በቃ ሶስት አራት ሆነው ራሱ ይከተሉኛል። ከኋላ ከኋላ ደግሞ ከስራ ቦታ ጀምሮ ነው የሚከተሉ።
በቃ ያንተ ጠባቂዎች ሆኑ ማለት ነው። ያንተ ጠባቂ ነው የሚመስሉት።
በቃ ሰፈር ላይ ሰው ስለማይጠፋ ነው እንጂ እስከዛሬ እኔ ነበርኩኝ ሟች የነበርኩት።
አዎ፣ አይ እሱ ፈጣሪ ረድቶ ወደ እኔ አዞሮልሃል
እንጂ አንተ ላይ በፍጹም ማለት አንተ ላይ የሆነው ነገር እኔ ራሴ ላይ ነበር በየቀኑ እየጠበቅኩ የነበረው።
አልሆነም። አንተ ላይ እኔ ላይ ነው
ያው እንግዲህ ፈጣሪ የፈቀደው ነገር ሆኗል። እንግዲህ አንተንም አትርፏል።
ፈጣሪ እኔ
ግን ያው
ፈጣሪ የፈቀደው የኔ መደብደብ ነው።
ያው እንግዲህ ለእኔ የታሰበው የነበረው ለአንተ እንግዲህ አይዞን እንግዲህ።
እኔም እንዳልደገም እፈራለሁ እኮ። እሱም አሁን ያለ ሰው አልንቀሳቀስም። እኔ አሁን እንደ በፊቱ ዝም ብሎ ወጥቶ መግባት ምናምን የለም። እኔ አሁን እንደ በፊቱ የለም። ሰው ይዤ ያው እነሱንም ይዤ ምናምን ነው የምወጣው እንጂ እንደ በፊቱ በነፃነት መውጣት አይኖርም። ያው አንተም እንደዛ ነው የሚሆነው ብዬ አስባለሁ አይደል? አንተ መሆን ግን አልፈራም ይበል ከዚህ በኋላ?
ኧረ እኔማ አሁን ድሮ እንደዛ አምሽቼ ጠጥቼ ምገባ የነበርኩኝ ልጅ ያው አሁን 12 ሰዓት እንደ ዶሮ ቤት እየገባሁኝ ስንት ስንት ነገር ተውኩኝ። እንዴ በጣም በቃ እኔ በጣም ፈርቼ ነው ማለት በተለይ አሁን አንተ ላይ የደረሰውን ነገር ካየሁ በኋላ እሷ ለማንም የምትመለስ አውሬ ነች፣ ሴጣን ነች። እሷ ላይ ያለው ሴጣን ራሱ በጣም ይለያል። በጣም መጥፎ ሰው ነች። ለሰው የማትመለስ እስስት ሰው ነች። እኔ እንደው እኔ እንዴት እንደኖርኩ ያን ሁሉ ጊዜ በጣም ነው የሚገርመኝ አሁን ሳስበው።
ስንት አንድ አመት ይሆናል ይኖራችሁት? 8 ወር ያለ እንትን።
አዎ እንዴ አንድ አመት ታርቀህ አንተ ራሱ አስታርቀኸኝ ድጋሚ ከዛች እስስት ጋር እየኖርኩ አልነበር እንዴ? እንደው ፈጣሪ ሲረዳኝ ነው እንጂ።
እውነት ነው፣ እውነት ነው። አሁን ግን ሳምሶኔ ያለፈው አልፏል፣ እንጠነቀቃለን። ግን ምንድነው አሁን ምንድነው ምን እናድርግ ወደሚለው እንሂድና መፍትሄ ምን እናድርግለት? አሁን ማስፈራራቱ ምን ወደ ህግ መሄድ ካለብን በተለይ አንተን አሁን አንዴ አይቼዋለሁ፣ ቀምሼዋለሁ፣ ቆንጆ ነው። አሁን አንተ ማድረግ የለብህም፣ አሁን አንተ መቅመስ የለብህም። እኔ ነግሬሃለሁ።
አዎ እኔ ማለት በቃ የሆነ ነገር አንድ ነገር አንተ ህይወት ላይ ሆኖ እስከምታየው ድረስ ግዴታ መጠበቅ የለብህም። አንተ ለአንተ እንደዚህ ሆነች ለእኔ ይቺ ሴት አትመለስም፣ ትገለኛለች።
አዎ።
የሆነ መፍትሄ ማድረግ አለብን። ትክክል ነው።
በጣም። ስለዚህ እኔ ይህን ስልክ ያልኩ የቅድም ያሳየውን ማስረጃ እንይዝና እኔ በበኩሌ እስቲ እንዳልኩ የራሴን እርምጃዎች የምወስድበት መንገድ ይኖራል። ከዛ ባለፈ ግን ያው ምን እፈልጋለሁ መሰለህ ካንተ ሳምሶኒ፣ ያው እንግዲህ እንደዚህ የሆንኩት በአንተ ምክንያት አይደለም።
ኧረ አዎ፣ ስንት ነገር አድርገልኛል። ከዛን ሁሉ መከራ፣ ከዛ ስቃይ፣ ይህን ሁሉ ጊዜ ኧረ በስመ አብ እንኳን ከዛ መከራ ወጣ።
እውነት እኔ እንደሌላው ሰው
ለእኔ ያልሆንክልኝ ነገር የለም። ለአንተ ይሄ አይገባህም ነበር በእውነት።
አይገባ። እኔ እውነት እንደሌላው ሰው አልሸፋፍንም። አይ ችግር የለውም ሳምሶን አልልህም።
አይ በጣም አዝናለሁ እንደዚህ በእኔ ምክንያት እንደዚህ በመሆን የእውነት በጣም አዝናለሁ። በቃ።
አዎ ሳምሶኔ በጣም ልታዝን ይገባል። ግን ማዘን ብቻ ሳይሆን እኔ አሁን እንደዚህ ሆኜ ቤት ተቀምጬ እኔ አሁን የምልህ የተመልካቾችን comment ይሄ አስተያየት እያየሁ ነው የምጽናን ነው የምልህ። አሁን ማዘር የለችም፣ እንደዚህ ስራ መግባት ትጀምራለች ምናምን፣ ሙዝ የሚያመጣልኝ የለም። ገብቶሃል? አጥሚት የለም።
እኔም ሙዝ ሁለት ሙዝ በልቼ ይባሉ እኔ።
አትሳቅ፣ እንዳትስቅ፣ የምሬን ነው። አዎ። ስለዚህ እነሱ ነገሮች አሁን አንተ እኔ እንዳገግም የተቻለን ያህል እኔ እውነት እውነቱን ነው የምናገረው። እኔም በዚህ ነው የምታወቀው ራሱ እኔ አልሸፋፍንም።
ኧረ ችግር የለውም። ሙዝ ችግር የለውም።
ሚዲያ ነው ብዬ
እገዛለሁ፣ አመጣለሁኝ ሙዝ። የሆነ የመጣልህ ጥብስም አለ፣ እሱንም እንበላለን።
አዎ እንበላለን። እኔ ነኝ የምበላው። ሳምሶን ይሄ ራስህን የምታካተውን ነገር እኔ ህይወት ውስጥ አቁም። አሁንም ይሄ ሁሉ ይበቃኛል።
አይ እኔም እኮ ይኸውልህ መጠገን የሚያስፈልገኝ ሰው ነኝ። እኔም እኮ በጣም ሰቀቀን፣ አንዳንዴ እኮ የአካል ስብራት ይሻላል ከመንፈስ ስብራት የአካል ስብራት ይሻላል። እኔም አሁን በጣም ስጋት ውስጥ ነኝ ያለሁት እና አዎ አብረን ብንጠገን አይሻልም?
አይደል? መጀመሪያ text ን ያደረገችልኝ እንጂ no፣ አዎ መጀመሪያ text ን ያደረገችልኝ እንደዚህ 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 በባለቤቴ ዙሪያ እንደዚህ ላይ ላይ እየሄደብኝ ነው፣ ሀብታም ሴቶች ጋር እየሄደ እኔ ጋር ቤት አያድርም እና እንድታጣራልኝ ይፈልጋል ምናምን። ከዛ ይሄን አየውና እስቲ ስደውል አነሳውላት። ብዙ ጊዜ text ነው መጀመሪያ ቴሌግራም ላይ ማውራቸው እንዳንተ ማለት ነው በቃ። ከዛ አወራው፣ አናገረችኝ በአካል። በቃ ብዙ ነው ያወራችው። በጣም ሮሮ አሳዘነችኝ ብታይ ስታሳዝን።
እንደዚህ ልትከታተፈ።
አዎ አትሳቅ።
እሺ።
አትሳቅ። እኔ ያወራው ምን ለቁም ነገር ነው። አሁን እኮ እንዴ ሳምሶን ይኸውልህ ተው፣ አሁን ቁም ነገር ነው የሆነ የነገርኩህ፣ አንተ አትሳቅብኝ እኔ ላይ።
እሺ እሺ እሺ።
ስለዚህ ያው ተደዋወልን፣ ደወለችልኝ፣ እንደዚህ እንደዚህ ነው አለችኝ። እሺ ሄድኩኝ ጉዳዩን ያው በቃ ልክ እንዳንተ ነው ሁሉ ነገር አሳምና የነገረችኝ። ባሌ ሄዶብኛል ላይ ላይ ሀብታም ሴቶች እየፈለገ ይተኛል ከእነሱ ጋር፣ እኔ ጠልቶኛል እንደዚህ አዎ መጀመሪያ በ text።
በ text ማለት ነው።
እዛ ስደውልኝ አነሳው። It's okay ብዬ መኪና ላይ ያስኩም ተነስቼ ሄድኩኝ። እሱን የጠቀመኝ በቃ በራይድ ስለማላውቀው መንገዱን ያው የተጠቆምኩኝ ምናምን ሄድኩኝ። እዛ ደረስኩኝ። ሲደርስ የሆነ ስርቻ ነገር ነው። ታክሲ ተራ ነው መጀመሪያ ሰፈሩ ታክሲ ተራ ነው የሚባለው። ታክሲ ተራ ወረዳለችኝ። እዛ ታክሲ ተራ ወረደኝና ሄደ። ከዛ ወደ ቀኝ ገባለችኝ። ገባው። ያረጀ ቆርቆሮ ነው። ያለ መጠርጠሪያ አንተ ምን ያህል ዱዝ እንደሆንኩ ነው በእውነት በቃ አሁን የገባ ምንም አልጠረጠርኩም። ቆርቆሮ ውስጥ ገባውላቸው። ከዛ ምንም ሰው ምልህ እንዴት ነው
እንዴት አልጠረጠርክ ማለት እንደዚህ አይነት ቦታ ላይ
ምንም አልመጣልኝ። በቃ እኔ ስራዬን ልሰራ በቃ አገኘው ብዬ አሪፍ ታሪክ ነው የነገረችኝ። Wow በቃ ይሄንንማ በቃ አዎ ከዛ ገባው።
ቀምማ ነው የጠበቀች። ስስት አይደለች።
ልክ ስገባ ሰው ከኋላ አይመጣም፣ ከፊት ነው የመቱኝ እንደ ጎልያድ ሽር ሽር አደረጉብኝ ፊቴ ላይ ዱላዎች።
እንዴ ማለት እንዴት አካባቢው ላይ መጀመሪያ ላይ ሰው አልነበረም? እንደዚህ ማለት ምንም የሚንቀሳቀስ ሰው ማታ ነበር ቀን ነበር?
አይ ማታ አልነበረም፣ ቀን ነበር። ደግሞ የሚገርምህ እንጂ የምልህ
በኩለ ቀን ነው እንደዚህ ያደረጉ።
10 ሰዓት ምናምን እንደዚህ አካባቢ ቢሆን ነው መርጠውታል። ሰው ያለበት ቦታ ላይ አስበው አይቀጥሩኝም፣ የታወቀ ነው። ከዛ እዛ ቆርቆሮ ውስጥ የ construction site ነው አላለቀም። ከዛ ብዙ ዱላዎች ይታዩኛል ሲቀርቡኝ። ከዛ ያው
ነበረች፣ እሷስ እዛው ነበረች?
አዎ እሷ ነበረች።
ኧረ እባክህ
እሷ ነች እኮ የምትመራው በተቀናጀ ሁኔታ
በደንብ በዓይንህ አይታታል እሷ፣ እርግጠኛ ነህ?
አዎ አውቃታለሁ እኮ by the way አውቃታለሁ። እሷ ነች መታችኝ። ሳትመታኝ አትቀርም። ማዘዝ ብቻ ሳይሆን በሉት እያለች ትማታለች።
እሷ አትመታም አይባልም። ያኔ ራሱ እዚህ እኮ በስንት መከራ ነው እዛ ስቱዲዮ እኮ እንዴት እንዳደረገች እኔ አስታውሳለሁ።
ያ ታዲያ
እሷ አይደለም አሁን በቃ በጣም ግራ ነው የገባኝ ነው። እኔ አሁን እንዳንተ ከመሆኔ በፊት ወይ ከመሞቴ በፊት ምንድን ነው የምናደርገው? መፍትሄ ወደ መፍትሄ እንግባ።
አረ ቀላል ነው። እኔ ቶኔ እዚህ ተኝቼ አጥሚት እየጠጣሁ እሱን ነው ሳስብ የነበረው። እቺን 4 ሳምንት እሱን ስቀምር ነው እንዴት ነው የማገኛት፣ በምን መንገድ ነው የምበቀላት የምልህ። በቀል የእግዚአብሔር ነው ይባላል፣ እውነት ነው።
እሺ ማለት ከመቱ በኋላ እንዴት ሆንክ ማለት ግራ ነው የገባኝ። በጣም እንግዲህ እንደነገርከኝ ከሆነ የመሞት ደረጃ ላይ የሚያደርስ አመታት ነው እየመቱ ይመስለኛል። እና እንዴት ምንድን ነው የተፈጠረው ከዛ በኋላ?
አዎ እውነት ነው እምልህ። በቃ ምንም ሽንክልክል አረጉኝ እንዳልኩ ብዙ ዱላዎች ቀረቡኝ ምና ፊቴ ላይ እኔ ላይ። ከተወሰኑ ዱላዎች በኋላ ራሴን ያው እምልህ feel ማድረግ አቆምኩ። ራሴን እንትን ነው ስሜት አልሰጣለኝ ሰውነቴ ሲመታ እንደ ማደንዘዣ ሆኖኝ አንዱ ዱላ ማደንዘዣ ሆኖኛል። አቆመ ስሜት እዛ ጋር በቃ ቆምኩም። ሲሰማ ማየት ጀመርኩ እነሱን ስመታ ቁስል በቃ የሌለ ነው። በስመ አብ። ከዛ አላቅም በቃ ያው የሆኑ እንትኖች መጡ። ይሄ አህያ ነጂዎች አህያዎች መጡ። ሶስት አህያዎች መጡ።
እነዚህ አሸዋ ምናምን የሚያመላልሱ ናቸው ወይስ ምንድን ነው?
አይ ነው የያዙትን እቃ አላየሁም ሳምሶኔ፣ እሱን ለማየት ጊዜ አላገኘሁም። ገብቶሃል? ያው መቱኝ። እነሱ ሲመጡ ቆርቆሮ ውስጥ አይተህ ከሆነ ብዙ ጊዜ አይ ፈጣሪ ግን ሲያገናኝ አይተህ ከሆነ ይለቃቅማሉ አህያ የያዙ ሰዎች አየህና ስርቻ ስር ይገቡ የለ። ከዛ እንደ ድንገት ያው የኔ ድምፅም አለ አለ ስመታ ታቃስታለህ። ያን ድምፅ ሰምቶ ሲያዩ እኔ ነኝ ያው በቃ በዱላ ምናምን አባረሯቸው፣ ጥለውኝ ጠፉ፣ ኮበለሉ። ከዛ በኋላ ያው አፋፍሰውኝ ይዘውኝ ቅርብ እዛው ክሊኒክ ነበረ፣ እዛው አስገቡኝ ምናምን። ደነገጡ። በጣም ብዙ ደም ነው የተወጋ ነው የሚመስለው እዚህ ጋር የነበረው የጭንቅላቴ part።
የሚገርም ነው በጣም።
Yeah። ከዛ እሱን ተመታው። Mother ተጠራች፣ እንደዚህ እንደዚህ ተባለ። እሷ ቀውጥ ያደረገችው ክሊኒኩን በቃ ያኔ።
የእናት አንጀት አይችልም እኮ።
ኧረ አዎ ያው የምልህ እሷም ያን part እኔ በደንብ አላስታውሰውም።
እንኳን ለእሷ ሲል አተረፈ።
እውነት ነው፣ እውነት ነው።
እንጂ እንደ አካሄዷ ከሆነ አሁን ሳስበው ልትገል ነው ሀሳቡ የነበረው።
እንዴ በሉት እያለች እዚህ ጋር ቦታ እየመረጠች እኮ አልኩህ፣ ጭንቅላቱን በሉት ይሄኛው ነገሩን እያለች።
እንደው እቺ ዲያብሎስ እንደው አንድ ቀን እንኳ ውሽ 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 እንደው ምን አለ እንደው ፈጣሪ እንደው ከዚህ ምድረ ገጽ ቢያጠፋት በእናትህ።
አይ እንደዛ ይባላል። አይ ያው የምልህ አንድ የሆነ ነገር ነው። አሁን እንትን ማለት ያለብን ስለ ወደፊቱ ነው የምልህ። አንተ መጠንቀቅ አለብህ እንደኔ እኔም እንዳልደገም። እኔ እንኳን የጓደኞች አለኝ እንዳልኩ ሰዎች አሉ። እኔ ያን ምን ሲያቀብጠኝ እኮ ፈጣሪ ሲያዞብኝ ሊሆን ይችላል። በቃ ሌላ ቀን ብቻዬን በፍጹም አልሄድም እንደዛ አይነት ነገር ላይ። እና ያን ቀን ምን ምን ሲያቀብጠኝ ብቻዬን ሄድኩ አላውቅም። እና እሷም ያን አስባ ነው አራት አምስት አዘጋጅታ የጠበቀችኝ። By the way የሆነ አይታለች እዚያ ስቱዲዮ ሲመጡ ስትመጡ ያው አይታቸው የለ ጋርዶቹ ምናምን ያን ስላየች፣ ስለዚህ እነሱን የሚመጥኑ አራት አምስት አዘጋጅታችሁ ወጣ ብሻ ወጣ ብሻ አህያ የሚያቃክሉ። ከዛ ያው እኔ ብቻዬን ነው ያገኙኝ፣ ያው ደፈጠጡኝ ማለት ነው። ስለዚህ ያው እንደነገርኩ አንተም አሁን መጠንቀቅ ይኖርብሃል።
እኔማ አሁን እኮ በጭራሽ በጣም ፈራሁኝ። አሁን እንደዚህ ካልከኝ በኋላ እኔ ከዚህ ለመውጣት ራሱ አሁን ምን ማለት ውጭ ላይ ብትጠብቀኝ ራሱ ምን እንትን አለኝ። በጣም ፈርቻለሁኝ አሁን ህይወቴ ራሱ።
ለዛ ነው አሁን ቀደም ብለን
ይህን ያህል ከተደራጀች በጣም ከባድ እኮ ነው እንዴ! አራት አምስት ሰው አንተ ላይ በዱላ እንደዚህ በሉት እያለች ማዘዝ ከጀመረች እቺ ልጅ በቃ አንደኛውን ማፊያ አንድ ማፊያ group መስርታለች ማለት ነው።
በትክክል ምን ያህል እንደጠላችኝ ማሳያ ይሆናል ይሄ። ስለዚህ ያው እንደ ማስረጃም ይሆናል ይሄ ነገር ምልህ ሰውም እንግዲህ ተመልካቾቻችንም ያው እንደሚያዩት እነሱም እንደሚደግፉኝ እርግጠኛ ነኝ በዚሁ ዙሪያ ላይ። ግን አንተ ለማንኛውም አሁን ወደ መፍትሄው ነው የምንገባው አይደለ? ስለዚህ ያ ማስረጃ የተደወለበት ስልክ አለ። ደግሞ እንደ አጋጣሚ ሆኖ የሚገርምህ ስልኬ ያስቀምጣል እንደዚህ አይነት ነገሮችን የተደወለበትን ሰዓቱን፣ ቀኑ ምናምን ያስቀምጣል። በቃ ገብቶሃል። Record ያደርጋል ስልኬ።
Record ኡም አለ።
አዎ፣ ይሄ እንደዚህ ሆኜ አዎ፣ እንደዚህ ሆኜ እንደዚህ ሆኜ ምናምን እኔ ባሌን ምናምን ስትለኝ እነዛ ያለቻቸው ሚያዎች ተቀርተዋል።
ጥሩ መረጃ ነው።
ስለዚህ ምንም እኔ አያሳስበኝም። ግን ህግ ፊት ከመቅረቧ በፊት እኔ ፊት መቅረብ አለባት። ስለዚህ አንተ እንደምንም ብለህ ግን የተመልካችም ፍላጎት ይመስለኛል እንደምንም ብሎ አይደል ተመልካቾቼ እሷን ላጥፋልሽ ብለህ ቪዲዮን የሆነ ብቻ በሆነ means ብናገኛት ከቻል ካልፈራ እሷን ማግኘት እፈልጋለሁ እንፈልጋለን።
እንድናገኛት
ስለዚህ እንደምንም ብለን ያንን እኔ አሰብኩኝ። ምን ታስባለህ በዚሁ ዙሪያ ሳምሶኔ?
እስቲ እንግዲህ እንሞክራ፣ መፍትሄ ነው ብለህ ካሰብክ ያው እንግዲህ አንተ ነህ ሁሉንም ነገሮች ብዙ ነገሮችም ከበፊትም ስታደርግ የነበረው።
አዎ አይደል? አይሻልም? ጥሩ ሀሳብ ይመስለኛል እንደኔ።
እሺ ማለት አግኝተናት ከዛ በኋላ
እሱን ችግር የለውም፣ እኔ እቀምርበታለሁ አሁን ባለው ጊዜ። ስለዚህ አንተ ታመቻችልኛለህ። ያው እኔ አሁን ብጠራት በፍጹም አትመጣልኝም። ስለዚህ አንተን በተወሰነ መልኩ ትሻላለህ። በቃ ቪዲዮ ይጠፋልሻል በሚል ነገር ታናግራታለህ። የሆነ በሆነ ሚስ ብቻ ትቀርባታለህ። እሱ ለአንተ የቤት ስራ ልስጥህ። እንደዚህ እኔ መቼም በቃ አንተ ይሄን አድርግልኝ እሺ፣ ይሄን ታደርግ ለጠራውን ዋና የጠራሁህም ምክንያት ባይዙ ለዚህም ጭምር ነው በቃ እንጂ ደህንነት ልጠይቅ አይደለም። እሱን በስልክ ምናምን ማውራት እንችላለን። ስለመጣህም በጣም ነው የማመሰግነው እዚህ ድረስ። የሆነ ነገር ይምጣልህ።
አንተ ካደረክልኝ አንጻር ይህ እኮ ምንም ተራ ነው፣ ግዴታም ነው ደግሞ አንድ የታመመም ሰው መጠየቅ ግዴታ ነው፣ በባህላችንም ግዴታ ነው። እንደ እንትን አትይብኝ ማለት ጥሩ ነገር እንዳደረግኩ ምናምን ሳይሆን አንተ ለእኔ ብለህ ነው የሁሉ ነገር የሆንከው። እንግዲህ ያው እግዜር ይክፈል ብያለሁ።
ምንም አይደለ፣ እግዜርም ሳይሆን አንተም ትከፍለኛለህ።
እኔ እንግዲህ በምችለው ነገር ሁሉ አንተን ለማገዝ ዝግጁ ነኝ።
ምን ይምጣልህ አሁን? ቆሎ ነገር ይምጣልህ?
ቆሎ ጥብስ የለም
እንደ አምጥተህ ራስህ ልብላ ትላለህ። ቆሎ ይምጣልህ።
እሺ ችግር የለውም። እሺ
ዳንዬ።